መንፈስ አንደኛ እንዳንወጣ ፈለግኩኝ። እግዚአብሔር ሲናገረን ከእኛ ጋር ማዋሃድ በጣም ጥሩ ነው፣ በጣም ያስፈልጋል። እንደውም መጀመሪያው ቀን እህታችን ሳምሪ 146ን አንብባ ያካፈለች ጊዜ አመስግኑ የሚለው በቃ ጌታን አመስግኑ ምናምን ካለች በኋላ መጨረሻ ላይ ስዘጋው እናመስግን ብዬ ከዛ በቃ ማመስገን አለብኝ ብዬ ላመሰግን ስል እንዴት ወፍራም መንፈስ ነበረ መሰላችሁ። ማመስገን ይከብዳል፣ በጣም ይታገላል። እንትኑ ሁሉ መጣብኝ። ይሄ በአንዳንድ ቦታ ስንገባ ተቀምጦ የምናየው ወፍራም ሰው ገባችሁ? እሺ ገባችሁ? ታውቃላችሁ፣ እዚህ የምትኖሩ ልክ እንደ ዘንቢ ብቀስስ በፍጹም ማመስገን አላል። በቃ ምንም ማመስገን ስሜት አይደለም። ስሜቴም አልነሳሳ አለ ምን አለ። ከዛ በጣም መቃወም ጨመርኩኝ እና የሆነ መንፈስ እንዳለ ምስጋናን የሚቃወም በጣም ተሰማኝ። ከዛ በኋላ በጣም እዛም በማግስቱ ምናምን እግዚአብሔር ይመስገን መመስገን አለበት አልኩ። ሃሌሉያ አሜን። ምስጋና ሲኖር የሆነ ነገር አለ ማለት ነው ከፊት። ስለዚህ እናመሰግናለን እና እዛም ቀን ጠዋት ጠዋትም የማትገቡ እዚሁ መንፈስ ውስጥ እንድትገቡ የምስጋና ጊዜ ስለሆነ እነኝህን ጥቅሶች እናነባቸዋለን። 146 ቁጭ ብለን ነው የምናነባው። አይዟችሁ ረዥም ስለሆነ እኔ ያላነባውም የሚረዱኝ አሉ። መዝሙር 146ን እህታችን ሳምሪ ታነብልናለች። 147ን ማየት ታነብልናለች። 148ን ሰኒ ታነብልናለች። 149 መቅዲ አልመጣችም የለችም ማለት ነው። መቅዲ የዛ ምን ትሰሪያለሽ አሁን? በፍጹም እዛ ቦታ አይቼሽ እኮ አላውቅም። ይገርማል። መቅዲ ታነባለች። 150 ሳብያለች። ዶክተር ሳባለች የለችም? እሺ ሳባ አትታየኝም። ሳባ ከሌለች ማይክ የሚሰጠን ራሱ ፋሲሉ ያነብልናል። 150 ማለት ነው። 150። ስለዚህ ከሳምሪ እንጀምራለን። ከ146 አውጥተን በድሮ ትርጉም 494 ላይ ነው ያለው፣ እናነባለን።
በጌታ በኢየሱስ ስም ሃሌሉያ ሃሌሉያ። ነፍሴ ሆይ እግዚአብሔርን አመስግኚ። በሕይወቴ እግዚአብሔርን አመሰግናለሁ። በምኖርበት ዘመን ሁሉ ለአምላኬ እዘምራለሁ። ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። ነፍሱ ትወጣለች፣ ወደ መሬቱም ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱም ሰማይና ምድርን ባህርንም በእነርሱ ያለውን ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉት የሚፈርድ፣ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችንና ባልቴቶችን ይቀበላል። የኃጢአተኞችንም መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። ሃሌሉያ።
አሜን። ማየት
እግዚአብሔርን አመስግኑ፣ መዝሙር መልካም ነውና፣ ለአምላካችን ምስጋና ያማረ ነው። እግዚአብሔር ኢየሩሳሌምን ይሠራል፣ ከእስራኤልም የተበተኑትን ይሰበስባል። ልባቸው የቆሰሉትን ይፈውሳል፣ ሕመማቸውንም ይጠግናል። የከዋክብትን ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል። ጌታችን
ስም አነባለሁ። ሃሌሉያ። እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት። መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት። ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት። ሰማየ ሰማያት አመስግኑት፣ የሰማያት በላይም ውሃ። እርሱ ብሎአልና ሆኑም፣ እርሱም አዟልና ተፈጠሩም። የእግዚአብሔርን ስም ያመስግኑት፣ ለዘላለም አቆማቸው። ትእዛዝን ሰጠ አያልፉም። እባቦች ጥልቆችም ሁሉ እግዚአብሔርን ከምድር አመስግኑት። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ንፋስ፣ ተራሮች ኮረብቶቹም ሁሉ፣ የሚያፈራም ዛፍ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሾችም የሚበሩ ወፎችም፣ የምድር ነገስታት አሕዛብም ሁሉ፣ አለቆች፣ የምድር ፈራጆች ሁሉ፣ ጎልማሶችና ቆነጃጅት፣ ሽማግሌዎችና ልጆች የእግዚአብሔርን ስም ያመስግኑ። ስሙ ብቻውን ከፍ ከፍ ብሏልና ምስጋናውም በሰማይና በምድር ላይ ነው። የሕዝቡን ቀንድ ከፍ ከፍ ያደርጋል። የቅዱሳኑንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። ሃሌሉያ።
አሜን። 149።
እሺ፣ በጌታ ስም አነባለሁ። ሃሌሉያ። ለእግዚአብሔር አዲስ ቅኔ ተቀኙለት፣ ምስጋናውም ለቅዱሳን ጉባኤ ሁሉ። እስራኤል በፈጣሪው ደስ ይበለው። የጽዮን ልጆች በንጉሣቸው ሐሴት ያድርጉ፣ ስሙም በዘፈን ያመስግኑ፣ በከበሮና በመሰንቆ ይዘምሩለት። እግዚአብሔር በሕዝቡ ተደስቷልና የዋሃንን በማዳኑ ከፍ ከፍ ያደርጋል። ቅዱሳንም በክብሩ ይመካሉ፣ በምንጣፋቸው ላይ ሐሴትን ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለው ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ፣ ንጉሣቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ፣ የተጻፈውንም ፍርድ ይፈጽሙባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት። ሃሌሉያ።
አሜን።
አሜን። 150። ሃሌሉያ። እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገና በመሰንቆ አመስግኑት፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት፣ ድምፅ መልካም በሆነ ጸናጽል አመስግኑት፣ እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ።
አሜን። ሃሌሉያ። አባት ሆይ እናመሰግንሃለን። ቃልህን ባርክልን። ምስጋና መንፈሳችን ውስጥ ይግባ። ከውስጣችን ምስጋና ይፍለቀለቅ ዘንድ መንፈስ ቅዱስ ሆይ አግዘን። ክብር ለአንተ ይሁን። እኔም መናገር የምችልበት፣ ሁላችንም መስማት፣ ማዳመጥ፣ ማስተዋል የምንችልበት ጸጋ ይሰጠን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ያነበቡት ሰዎች አስተውላችሁ ከሆነ ከመዝሙር 146 ጀምሮ ቃል share እያደረጉን ያሉ ናቸው፣ ከፋሲል በስተቀር ከመጨረሻው ማለት ነው። ሳባ ነበረች መጨረሻውን ማክሰኞ የምታገለግለን፣ ገና አላለቀም። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁንለት። እነዚህ መዝሙሮች አምስት ምዕራፍ ነው የምሰብከው። ደስ አለንም? እግዚአብሔር ይመስገን። ስለዚህ ተረጋጉ። አንዳንዶቻችሁ ፈገግም አላላችሁ፣ is he serious ምናምን እያላችሁ ነው። እሺ። ጠዋት ላይ በደንብ ስለምንሰማቸው እኔ ዝም ብዬ ነው በላያቸው ላይ ነው ምሮጠው። የእስራኤል ልጆች ከምርኮ ከተመለሱ በኋላ፣ መቅደሱን ከሰሩት በኋላ የዘመሩት መዝሙሮች ወይም ከታደሰ በኋላ፣ ዕዝራ የመጀመሪያዎቹ ምዕራፎች ላይ ወይም ትንቢተ ሐጌ ላይ ከሆነ በኋላ እንደተጻፉ ነው የሚታመነው። የመዝሙሮቹ ርዕስ ላይ ብዙዎቹ ላይ የሐጌና የዘካርያስ መዝሙር ይላል። የሀሌሉያ መዝሙሮች በመባል ይታወቃሉ። ቅድም ጠዋት ማለዳም ላይ ሰምተናል። ሁሉም መዝሙሮች በሀሌሉያ ጀምረው በሀሌሉያ ነው የሚያልቁት። ሀሌሉያ ማለት praise the Lord ማለት ነው፣ ወይም ያህዌህ ይመስገን ማለት ነው። ሀለል ማለት ሀለል ምስጋና ይመስገን ማለት ነው። ያህ Jehovah ወይም የእንግሊዘኛው ሃሌሉጃህ የሚል ይሉታል አንዳንድ ሰዎች፣ J ን ረገጥ አድርገው ማለት ነው። Jehovah ያህዌ ይመስገን ለማለት ነው። እና እያንዳንዱ በመዝሙር ሲጀመር ያህዌ ይመስገን ይልና ሲያልቅም ያህዌ ይመስገን ነው የሚለው። Actually የምስጋና መዝሙሮች ናቸው። ሃሌሉያ መዝሙሮች ናቸው። ታሪኩን እንደምናውቀው አይሁዶች ከተማረኩ በኋላ ባቢሎን መጥቶ ናቡከደነጾር ኢየሩሳሌምን አይሁድን ምድር ፈጽሞ completely ካጠፋ በኋላ ለ70 ዓመት በምርኮ ኖረው በባቢሎን ምድር ተወስደው ከዛ የፋርስ መንግስት የባቢሎን መንግስት ድል ሲያደርግ ፈቀደላቸው። ቂሮስ ወደ ሀገራቸው እንዲመለሱ የሚፈልጉ መቅደሱን እንዲሰሩ ፈቀደላቸው እና ወደ ሀገራቸው ተመልሰው መቅደሱን መስራት የእግዚአብሔርን ቤተ መቅደስ መስራት ጀምሮ ወደ 16 ዓመት ነው የፈጀባቸው ጠላቶች ስለነበሯቸው። እና እሱን ሰርተው ሲጨርሱ እነኚህን የሃሌሉያ መዝሙሮች እንደዘመሯቸው እንዴት አይነት የምስጋና በዓል እንደነበራቸው ዕዝራ መጽሐፍ ላይ እናነባለን። እንደዚህ እነኚህ ግን መዝሙሮቻቸው ናቸው። ገና ከምርኮ የመጡ ሰዎች ስለሆኑ በተቃጠለ ምድር፣ በፈራረሰ ምድር፣ ለ70 ዓመት ባዶ በነበረ ምድር ነው የገቡት። ባዶ ነበር ባቢሎን ያደረገው። ህዝቡን በሙሉ ነው ያፈረሰው። እግዚአብሔርም ተናግሮ ነበር ምድሪቱ ሰንበት ታገኛለች ብሎ ስለነበር እግዚአብሔር የ70 ዓመት ሰንበት ሰጣት፣ አሳረፋት ከመታረስም ከመነገድም ከምንም ከምንም። እና የተቃጠለ ምድር የፈራረሰ ምድር ውስጥ ነበር የገቡት ሲመለሱ። ገና ከዚህ በኋላ ነው ከ60 70 ዓመት በኋላ ነው ነህምያ መጥቶ ቅጥሩን የሚሰራው። ቅጥሩ አልተሰራም፣ ፈራርሷል፣ ከተማው ፈራርሷል። ብዙ ቢዝነስ የለም፣ ምን የለም፣ ምን የለም። በዙሪያቸው ኃይለኛ ጠላቶች ነበሯቸው። ሳምራውያን ወጥረው ይዘዋቸዋል። መቅደሱ መስራት ሲጀምሩ እነኚህ ከምርኮ የመጡት አብረናችሁ እንስራ ሲሏቸው ነው እናንተ አትሰሩም፣ እኛ ነን የተስፋ ዘሮች፣ እግዚአብሔር የገባልን ቃል ኪዳን እኛ ነን፣ እናንተ ድብልቅ ስለሆናችሁ ከእኛ ጋር አትሰሩም ስላሉ በጣም በብዙ በቀልና ቁጣ ተነስተውባቸው ደብዳቤ ተጻጽፈው ከመሪዎቹ ከነገስታቶቹ ጋር እንደገና እንዳይሰሩ አስቆመዋቸው ነበር። እና ብዙ ነገር እንዳያመሰግኑ የሚያደርጋቸው ነገር ነበረ። ምስጋናን በቃ እንዲያጉረመርሙ ማለት ነው። ከሚያመሰግኑበት ይልቅ የማያመሰግኑበት ነገር ይበዛ ነበር፣ ይበዛ ነበር። ግን እነሱ በዛ ሁኔታ ውስጥ ምስጋናን መረጡ። ምስጋና ምርጫ ነው። አሜን። ምስጋና ምርጫ ነው ወገኖች ሆይ፣ ለማመስገን የሆነ ነገር ውርር እንዲያደርገን አንጠብቅም። አሜን። አንዳንዴ እግዚአብሔር መንፈስ መጥቶ ውርር ያደርገናል አውቃለሁ። እግዚአብሔር ይመስገን እንደዛ ሲመጣ። ግን ምስጋና ምርጫ ነው፣ ምርጫ ነው። ነገሮች ስለተሟሉልን፣ ስለተሳኩልን፣ ግጥምጥም ስላሉልን፣ ደስ ስላለን፣ ስሜታችን በቃ ሞቅ ሞቅ ስላለ ሳይሆን መርጠን ነው የምናመሰግነው። እንዳናመሰግን በዚህ ዘመን በጣም የሚታገሉ ነገሮች አሉ። በጣም አንዳንድ ሰዎች ራሳችሁ ምን አለ ምስጋና እንደው ፓስተር ባይሰብክ የምትሉ እንኳን ልትኖሩ እንደምትችሉ አውቃለሁ። ሀገራችንን ስናስብ ምን ምስጋና አለ? ምድር ራሱ ምን ምስጋና አላት? ምድሩ የሚያስጨንቅ ዘመን ነው። አንዳንዶቻችን በበሽታ ውስጥ እናልፋለን። አንዳንዶቻችን በጉድለት ውስጥ እናልፋለን። አንዳንዶቻችን ለዓመታት የጸለይነው ጸሎት ያልተመለሰ ጸሎት አለን። ብዙ ነገሮች እንዳናመሰግን የሚያደርጉን ነገሮች አሉ። ምስጋና ግን ምርጫ ነው። መርጠን ነው የምናመሰግነው። ነገሮች ስለሆኑ አይደለም ልላችሁ ነው። በጣም ጠላት ክፉ ይህን ነገር I think ከዚህ በፊት የተናገርኩት ይመስለኛል። በቅዱሳን ሕይወት ውስጥ በጣም አቅም ጉልበት ካገኘበት ነገር አንዱ እንዳናመሰግን በማድረግ ነው። በምስጋና ውስጥ ያለውን ነገር እሱ መንፈስ ስለሆነ ስለሚያውቀው ስለሚገባው ስናመሰግን በምስጋና ውስጥ እምነታችን ይጨምራል። በምስጋና ውስጥ ደስታ አለ። በምስጋና ውስጥ ሰላም አለ። በምስጋና ውስጥ መጽናናት አለ። በምስጋና ውስጥ ተስፋችን መሞላት ይጀምራል። በምስጋና ውስጥ የእግዚአብሔር ክንድ ይገለጣል። በምስጋና ውስጥ ወደ እግዚአብሔር መቅረብ አለ። ከጌታ ጋር መነካካት አለ። ወደ እግዚአብሔር ወደ ደጆቹ በመገዛት ወደፊቱም ወደ አደባባዩም በምስጋና ግቡ። ወደ እግዚአብሔር presence እንኳን ፊት የምንቀርበው የሚያመሰግን ሰው ነው። የሚያጉረመርም ሰው እግዚአብሔር presence መገኘት ውስጥ ሊገባ አይችልም ወገኖች ሆይ፣ ከእግዚአብሔር ጋር መነካካት የሚችለው የሚያመሰግን ሰው ነው። ያውቃል ጠላት ይሄንን። በዛ እያልን ብዙ መጨመር እንችላለን። በምስጋና ውስጥ የሚመጣውን እዛ ውስጥ አልገባም። ግን በቃ ይህንን ህይወት እንዳንለማመድ፣ የድል ህይወትን እንዳንለማመድ ማለት ነው። ብዙ ብዙ በረከቶቻችንን ሰይጣን ይሰርቃል። እሱ ታውቃላችሁ፣ he's a master thief፣ በጣም ሌባ ነው። እግዚአብሔር ይገስጸው። እኛ አንሳደብም፣ መሳደብም አልተፈቀደልንም። ግን ጌታ ኢየሱስ ሌባ ነው ብሎታል። ጌታ ሌባ ያለውን እኛም ሌባ ነው የምንለው። አንዳንዶቻችሁ still አልተዋጣላችሁ። እሱ thank you፣ እግዚአብሔር ይመስገን፣ ጌታ ይባርክሽ። At least አንድ ሰው አብሮኝ የሚሰብክ አለ፣ ሌባ ነው ብሏልና በቃ ከእህቴ ጋር እስማማለሁ። ሌባው አለ ሊሰርቅ፣ ሊገድል፣ ሊያጠፋ ለዚህ ነው የመጣው። እኔ ግን ህይወት እንዲሆንላችሁ እንዲበዛላችሁ መጣ። ይሄ የሚበዛ ህይወት ነው ኢየሱስ ሲመጣ ማለት የሆነ ውሃ ጥምት አድርጓችሁ ተቃጥላችሁ ቤት ገብቷችሁ አንድ ሰው ቤት ያለ ውሃ ስጭኝ ውሃ ስጠኝ ምናምን ስትል እንደዚች አይነት ውሃ ቢሰጣችሁ ገና ስታዩት ይቀፋችኋል። ማለት እንኳን ጠጥታችሁት አይደለም፣ ስትጠጡትማ ከጉሮሯችሁ አያልፍ። ጌታስ ምን አለ? እኔ ህይወት እንዲሆንላችሁ ቻል እንዲበዛላችሁ፣ እንዲትረፈረፍላችሁ። ጌታ የሚሰጠን ህይወት የሚትረፈረፍ ነው። እኛ ብቻ የምንጠጣው አይደለም። No, no, no፣ ከኛ የሚያልፍን ህይወት። ሌባው ግን ሌባ ነው አለ፣ ይሰርቃል፣ ምስጋናን ይሰርቃል። ብዙ ተደርጎልን እንዳልተደረገልን ብዙ ጊዜ የምለው ማለት ነው። እኛ የተአምራት ጎተራዎች ነን። በእውነት ጎተራዎች ነን። እግዚአብሔር ተአምር ያደርጋል ለልጆቹ፣ ቸር ነዋ፣ ስሙ ለዘላለም ይባረክ። ግን ብዙ ተደርጎልን እንዳልተደረገልን ያስመስለናል። ብዙ እግዚአብሔርን የምናመሰግንበት በቂ በቂ ብቻ አይደለም፣ ከበቂም በላይ ምክንያቶች እያሉን ግን የሆነ የጎደለብንን አንድ ሁለት ነገር ያሳየንና እሷ ላይ ተጣብቀን ፊታችን ሁሉ ይረዝማል። በቃ ያገባችኋል። ፊት መርዘም ማለት እዝን ቁዝም እንላለን። የእስራኤልን ልጆች ድል ያደረገው በዛ እንደሆነ ታውቃላችሁ። ሰይጣን ከግብፅ እኮ ሲወጡ የእስራኤል ልጆች እኮ 10 ተአምር ነው ያዩት። ማለት ዝም ብሎ ተአምር አይደለም። ጓጉንቸር ከውሃ ውስጥ እየፈለቀ በውሃ ዕቃ ውስጥ ሲገባ፣ ምድሪቱ ጓጉንቸር በጓጉንቸር ስትሆን፣ ምነው ቀድመ ጓጉንቸሩን ጠራ እንዳትሉኝ፣ አፌ ላይ እሱን የመጣው። ህዝቡ የግብፅ ህዝብ በቅማል በተባይ ሲመታ ሲቆስል፣ ከሰማይ እሳትና በረዶ ሲዘንብ፣ ውሃና እሳት አብሮ አይሄዱም፣ ግን ሲወርድ አዩ። የአባይ ወንዝ በደም ሲለወጥ አዩ። የሆነ አንድ ቦታ አይደለም፣ ወንዙን ነው ደም ያደረገባቸው። አዩት። ጭጋግ፣ ጨለማ የሚዳሰስ ድቅድቅ ጨለማ በግብፅ ሁሉ ላይ ሲሆን፣ ማለት ግብፅ ምድረ በዳ ሀገር ነች፣ የፀሐይ ሀገር ነው። አያውቁም እንደዛ አይነት ጨለማ። ድቅድቅ ጨለማ ምድሪቱን ሲሸፍናት ያን ሁሉ አዩ። 10 መቅሰፍት፣ በኩሮች ሲሞቱ አዩ። እነሱ ግን በዚህ ሁሉ ሲጠበቁ ተመለከቱ። ቀይ ባህር ከፊት ለፊታቸው ተከፈለ፣ በደረቅ አለፉ። በቃ አዩ። ይሄ ተአምር በተአምር ነው የሆነላቸው። የፈርዖን ሰራዊት ሲሰጥሙ አዩ አዩና አመሰገኑ። በጣም የሚደንቅ ነው ብለው የምስጋና ፕሮግራም አደረጉ። ግን ብዙ አልቆዩም። በ3 ቀን ውስጥ ረሱት። ውሃ አጡ ይላል። ውሃ ሲያጡ ይሄ ሁሉ ተአምር እያለ የጎደለባቸው ውሃ ላይ ትልቅ ሆነና አጉረመረሙ። ከሙሴ ጋር ተጣሉ፣ ከእግዚአብሔር ጋር ተጣሉ ይላል። ተጣሉ። ሰይጣን የጎደለብንን ነገር ነው የሚያሳየን።
ብዙ ተአምር አይተን፣ ብዙ የእግዚአብሔርን ቸርነት ጠግበን፣ ጸልየን፣ ተቀብለን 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 ተቀብለን፣ አመስግነንም ይሆናል፣ አመስግነንም ምንም ብለን ግን የሆነች ነገር የጎደለች እሷ ላይ ነው focus የምናደርገው። ዛሬ እግዚአብሔር በምስጋና ይሙላን። በጣም ብዙ ተቀብለናል። አንድ ጊዜ I think የነገርኳችሁ ይመስለኛል። አንዲት እህት ኮሌጅ ጀመረችና መጀመሪያው ቀን አስተማሪው ያላቸው ክፍል ውስጥ ገባ። እንትና እባላለሁ፣ ስሜ እንደዚህ ነኝ፣ እኔ እንግሊዘኛ English 1A አስተማሪያችሁ ነኝ ምናምን ምናምን አለና ሁላችሁም ለነገ ሶስት page ስለ ጓሯችሁ ጽፋችሁ አምጡ አላቸው። እና እሺ ብለው ተማሪዎች ናቸው። ስለ ጓሯችን፣ ስለ ጓሮ አስበች፣ ስለ ጓሮ ምን ይጻፋል ብታስብ ሶስት page ስለ ጓሮ ከየት አምጥታ ትሙላው? ከዛ ቤት ገባችና እናቱ እንዴት ነበረ የመጀመሪያ ቀን ትምህርት ቤት፣ ኮሌጅ እንዴት ነው? ቀላል ነው ወይ ከ high school ላይ ምናምን? ከዛ እንዴት ነው ምናምን፣ በቃ አስተማሪያችን ግን በጣም መጥፎ homework ሰጠን። ምን ሰጣችሁ? ስለ ጓሮ ሶስት page ጻፉ፣ ስለ ጓሯችሁ እንዳውቃችሁ ስለምፈልግ አለን። ምን ልጻፍ? ስለ Grand Canyon ጻፊ ቢለኝ ብዙ ምጽፈው አለ ወይ ስለ ሆሊውድ ጻፊ ቢለኝ ወይ እኛ ሀገር ደግሞ ብትሆን ስለ ላሊበላ ጻፉ ብንባል ታሪክ ማውጣት እንችላለን። ስለሆነ እንደዛ እንደዛ ጻፉ ብለን ስለ ኒውዮርክ ጻፊ ብባል ምጽፈዋል። ስለ ጓሮ እንዴት ሶስት page እጽፋለሁ? አይ እንግዲህ homework ከሆነ ቁጭ ብለሽ ታገዪው አለቻት። ከዛ ሄዳ ቁጭ አለችና በመስኮቷ እንዲህ እያየች ጓሮዋን ስታይ ስታይ ትልቅ ዛፍ አለ ጓሯቸው። ትዝ ሲላት ከአባቷ ጋር በጣም ሕፃን ልጅ ሆና የተከለችው ዛፍ ነው እና ሲኮተኩቱት ውሃ ስታጠጣው በየቀኑ ጠዋት ጠዋት አጠጪ ብሏታል። ትዝ አላት ታሪኩ። ከዛ ካጠገቡ ደግሞ የሆነ የ basketball hoops አለ የምትወረውርበት፣ አርጅቷል። ከልጅነት ጀምሮ ከአባቷ ጋር እየተጫወተች ነው ያደገችው እና በየሳምንቱ weekend ላይ ከእሷ ጋር basketball ይጫወታሉ እሷና አባቷ። እና ትዝ አላት። ከዛ ካጠገቡ ደግሞ ሳር አለ ጓሯቸው ላይ፣ ሳር ላይ ደግሞ ከ soccer ነው የሚጫወቱት። ከዛ በጥግ corner ኡ ላይ ደግሞ የአሻንጉሊት ቤት ያረጀ አለ፣ ከአባቷ ጋር አብረው የሰሩት አሻንጉሊት የሚጫወቱበት። ከዛ በዛ በኩል ደግሞ barbecue የሚጠብሱበት አለ። ከዚህ በዚህ በኩል መዓት ነገር አለ ጓሮ ውስጥ፣ ብዙ የሚጻፍ ታሪክ አላት። ስትጽፍ ስትጽፍ ስትጨርሰው አምስት page ነበረ። ታሪክ አለን ልላችሁ ነው። ብዙዎቻችን ትልቅ ነገር እንደ እንትና እግዚአብሔር ቢያደርግልኝ እንላለን። የሆነ ሰው ምስክርነት እንሰማና እንደ እንትና ቢሆንልኝ ወይ አንዳንድ ሰዎች መጥተው ባለፈው ወጣቶቻችን ጋር እኛ ጋር ጌታን የተቀበለ አንድ ወንድም ነበር ዳንኤል የሚባል፣ ሲመሰክር ትዝ ይላችኋል ብዬ አስባለሁ። ከ10 አይነት የተለያየ drug ውስጥ የወጣ ልጅ እና ሲመሰክር 10 አይነት drug ውስጥ ስለወጣ ብዙ ወጣቶች እኔ ምንም drug ውስጥ አልገባሁም ብለው ቆዘሙ። ማለት የምመሰክረው የለም እና ታዲያ drug ውስጥ እንግባ ምስክርነት ለማግኘት? የሰው ትልልቅ ነገር እናያለን። እኛ ጓሮ ግን ብዙ ተአምር አለ ልላችሁ ነው። ብዙ እግዚአብሔር አድርጎልናል። ይሄ አምስቱ ምዕራፍ ላይ እነኚህ ስደተኞች የሚሉን አመስግኑት፣ ደጋግመው አመስግኑ፣ አመስግኑ፣ ያህዌ ይመስገን። ስንት ጊዜ እንደሚል ታውቃላችሁ? አመስግኑ አምስቱ ምዕራፍ 40 ጊዜ ነው የሚለው። ይመስገን አመስግኑ፣ ይመስገን አመስግኑ፣ ይመስገን አመስግኑ 40 ጊዜ። ምንድን ነው እነኚህ ከስደት የመጡ ገና ያላረፉ ሰዎች አመስግኑት የሚሉት ስንል እያንዳንዱን በዝርዝር አንሄድም። እህቶቻችን እየሄዱበት ነው። እንደ አጋጣሚ ደግሞ እህቶች ብቻ ነው የደረሳቸው የምስጋና። I think ወንድሞች አናመሰግንም መሰለኝ። እንዴት እንዳልደረሰን አልገባኝም። ገርሞኛል ማለት ነው። አንዘረዝራችሁም፣ ግን ለምስጋና ለማነሳሳት ዓላማ የሱ ነው እንጂ ለመተንተን አይደለም። እኔ ጠቀልለዋለሁ። በማለዳ ላይ እንሰማዋለን ዝርዝሩም ማለት ነው። እንዲሁ ስለ ምስጋና በነገራችን ላይ የምስጋና ጥያቄ ያለበት ሰው ከመዝሙር 146 እስከ 150 አምስት ምዕራፍ አንብብ ብላችሁ ስጡት። ሁል ጊዜ እግዚአብሔር ለምን ይመስገን፣ መቼ ይመስገን፣ በማን ይመስገን፣ እንዴት ይመስገን፣ የት ይመስገን ምናምን የሚሉትን በሙሉ ይመልሳሉ እነኚህ ምዕራፎች። ምዕራፍ 146 ላይ እግዚአብሔርን አመስግኑ የታመነ ስለሆነ ይሉናል። አሜን። የታመነ ስለሆነ 70 ዓመት በምርኮ ከኖሩ በኋላ በነቢዩ በኤርምያስ አፍ እንደተናገረው 70ው ዓመት ሲፈጸም እጎበኛችኋለሁ፣ አስባችኋለሁ ብሎ እንደተናገራቸው እንደ ተስፋ ቃሉ በማይመስል ሁኔታ ውስጥ፣ ፈጽሞ በማይመስል ሁኔታ ውስጥ እግዚአብሔር አሰባቸው። በቃ ቃሉን ፈጸመ። የተስፋው ቃል ተደረገ። እግዚአብሔር ይፈጸማል ያለው ቃሉ ለቃሉ እግዚአብሔር ታማኝ ነው። ከሰዎቹ ሁኔታ የተነሳ ሳይሆን ማለት። ስለዚህ ታማኝ ነውና እግዚአብሔርን አመስግኑት፣ አመስግኑት። ያውም ደግሞ ሲመለሱ ቂሮስ ተመለሱ ያለው ከመቅደሱ ናቡከደነጾር የዘረፈውን ሀብት በሙሉ ይዛችሁ ቆጥራችሁ ተረክባችሁ ይዛችሁ ሂደዋል። ምንም እንዳይጎድል አይመስልም። ማለት ቂሮስ Cyrus the Great የሚባለው ታላቅ ንጉሥ ነው። Even በዓለም ታሪክ ውስጥ ራሱ በዓለም ታሪክ ውስጥ ከተነሱ ታላላቅ ነገስታቶች በተለይ በጦር ስልታቸው በጣም ትልቅ ከሚባሉት ከነ Alexander the Great መደዳ የሚቆጠር ነው። Cyrus the Great የሚባለው ትልቅ ንጉሥ ነው። በጣም ከኢራን ምናምን አካባቢ ዛሬ ካለችው ማለት ጀምሮ እስከ Europe ድረስ የሚገዛ ነው። በጣም ሰፊ ግዛት ነው ያለው። በጣም ሰፊ ግዛት፣ ሰፊ ሀገር ነው። ይሁዳ ማለት ጭብጥ የምታክል ሀገር ነች። እንዴት እንዳወቃትም ራሱ አይታወቅም። ጆ ባይደን የሆነ ኢትዮጵያ ውስጥ somewhere ጋሞ ጎፋ ወይ ጎጃም ወይ የሆነ ነገር ውስጥ አንድ መንደር መጥራት ማለት ነው ለሱ። ቢናገር ስለ አንድ መንደር የት አወቃት እንደምንለው። አሁን እንኳን at least Google አለ፣ ሊያውቀው ይችላል። በዛ ዘመን ማለት ምንም በሌለበት እንዴት እንዳወቃቸው እንኳን አይታወቅም። ቁጥራቸውም ብዙ አይደለም። ይሄ ትልልቅ ሀገሮች የሚገዛ ንጉሥ ነው። ይሄ ባቢሎንን የጣለ ንጉሥ ነው። ግን እግዚአብሔር ተናግሯል፣ ትመለሳላችሁ ብሏል። በቃ ደግሞ ቂሮስ ነው የሚመልሳችሁ ብሏል። ገና ቂሮስ ሳይወለድ ከ150 ዓመት በፊት ኢሳይያስ ስለሱ ትንቢት ተናግሮ ነበር። ቀኝ እጁን ለያዝኩት ለቂሮስ እንደዚህ በሉልኝ ይላል። እግዚአብሔር በቃሉና ለቃሉ የታመነ አምላክ ነው። እንደተናገረ ያደርጋል። ስሙ ለዘላለም ይባረክ። ስለዚህ ዘምሩ ይላሉ። ዘምሩ፣ እግዚአብሔርን አመስግኑ። ለምን? የታመነ ስለሆነ። እዛው 146 ላይ በሰው እንዳትታመኑ፣ ደካማ ናቸው፣ አፈር ናቸው፣ በሰው አትታመኑ። ቢፈልጉም እንኳ ማድረግ አይችሉም። ሰው አንዳንዴ ፈልገን እኮ ማድረግ አንችልም። አትታመኑ፣ በእግዚአብሔር ግን ታመኑ። ሰማይን የፈጠረ፣ ምድርን የፈጠረ፣ ባህርን በውስጡ ያሉትን ሁሉ የፈጠረ፣ በሁሉ ላይ ባለስልጣን፣ በሁሉ ላይ ገዢ፣ የሁሉ ንጉሥ፣ ለዘላለም ቃሉን የሚጠብቅ ከቁጥር 3 እስከ 6 46 ላይ የሚለን እሱ ነው። ከ7 ጀምሮ ደግሞ ታማኝነቱ እየመረጠ አይደለም። በጣም ደስ የሚለኝ እሱ ነው። በቃ አይደለም ይላል። እየመረጠ አይደለም እግዚአብሔር ታማኝ የሚሆነውና የሆነው ለተበደሉት፣ ለተራቡት፣ ለታሰሩት፣ ለውድቀት ለወደቁት፣ ጥበብ ለሌላቸው፣ ለዕውሮች፣ ለስደተኞች፣ ለአዛውንቶች፣ ለጻድቃን እግዚአብሔር ታማኝ ነው። ማንም ለማያስባቸው፣ ማንም ቦታ ለማይሰጣቸው ሰዎች ለእነሱ እግዚአብሔር ታማኝ ነው። የእግዚአብሔርን ታማኝነት እያሰብን ማመስገን ይሁንልን። አሜን። ምክንያቱም ስንቴ ወድቀን አንስቶናል፣ ስንቴ ይቅር ብሎናል፣ ስንቴ ተስፋ ቆርጠን ተስፋችንን አድሷል። ስንት ጊዜ በቃኝ ብለን አልበቃህም ብሎናል እግዚአብሔር። ስንቴ አለምልሞናል። ስንት ጊዜ ጉድለታችንን እግዚአብሔር ሞልቷል። ስንት ጉድለት ለስንቶቻችን እግዚአብሔር ድረስልኝ፣ አሁንስ አንተ ካልደረስክ ከዚህ መውጣት አልችልም ብለነው በድንገት እግዚአብሔር ደርሷል ሳናስበው ሳናቅ። እሱ የታመነ ነው፣ ክብር ይሁንለት። ታማኝነቱን እያሰባችሁ አመስግኑት። 147 ላይ ደግሞ ቸር ስለሆነ እግዚአብሔርን አመስግኑት፣ አመስግኑት። ከነኚህ ከስደት የመጡ ተመለሱ ሰዎች በቃ በባዶነት ጊዜያቸው የእግዚአብሔርን ቸርነቱን አይተውታል። በንጉሥ ፊት፣ በዚህ ትልቅ ንጉሥ ፊት እግዚአብሔር ሞገስ ሰጥቷቸዋል። ቀምሰውታል ቸርነቱን። እና የእግዚአብሔርን ቸርነት ያየ የቀመሰ ሕዝብ ያመሰግናል። ስለዚህ አመስግኑት ይላሉ። አመስግኑት። እያመሰገኑ ነው ግን አመስግኑ የሚሉት ደስ የሚለው ቸር ስለሆነ ይሉታል። ከቁጥር 2 እስከ 6 ተስፋ የቆረጡትን፣ የዛሉትን፣ የተበተኑትን፣ ልባቸው የቆሰለውን ይጠግናቸዋል፣ እሱ ይፈውሳቸዋል። ቸር ነው እግዚአብሔር፣ ይጎበኛል። እንደዚህ አይነቶችን ይጎበኛል። ቸር ነው። ለሰው ብቻ አይደለም፣ ደግሞ ለፍጥረት ሁሉ ቸር ነው ይላሉ። ቸር ነው ለግዑዙ፣ ለሰማይ፣ ለምድር፣ ለሁሉም ነገር፣ እንስሳቶች፣ ቁራዎች፣ የሚገርሙ ጫጩቶች ሁሉ ይላሉ። እነሱን ሁሉ ያጠግባቸዋል። ቸር ነው እግዚአብሔር። ጫጩቶቹን እንኳን ይመለከታቸዋል ይላሉ። ቸር ነው። ለመረጣቸው ለሕዝቡማ ለእነሱማ በጣም ቸር ነው ይላሉ። ሲጨርሱት በሱ ነው 147ን ከ11 እስከ 20 የሚጨርሱት። እነሱንማ ያጸናቸዋል፣ የመረጣቸውን ይጋርዳቸዋል፣ ይባርካቸዋል፣ ሰላምን ይሰጣቸዋል፣ ያጠግባቸዋል፣ ቃሉን ይሰጣቸዋል፣ ስርዓቱን ያስተምራቸዋል። ለሌሎች ለአሕዛቦች እንደዚህ አያደርግም። ሚስጥሩን የሚገልጠው ለእነሱ ነው። ቸርነቱን እያሰብን ማመስገን እንድንችል እግዚአብሔር ይርዳን። ብዙ ቸርነት የተቀበልን ስለሆነ የሚያመሰግን ሰው ታውቃላችሁ፣ የእግዚአብሔር በጎነት ለሁላችንም ያልደረሰው በስሙ የተጠራ ወደ ጌታ የመጣ ሁሉ በጎነትና ቸርነት ይደርሰዋል። እግዚአብሔር ቸር ነው። አባታችን ቸር ነው። አሜን፣ ቸር ነው። ግን የሚያመሰግኑ ሰዎች ይጨመርላቸዋል ሁል ጊዜ። ጌታ እነኛን 10 ለምጻሞች ሲያገኛቸው አድነን ፈውሰን አንጻ ምናምን አሉት። እሺ ሂዱና ለካህን አሳዩ ራሳችሁን፣ 10ሩም ተፈወሱ ይላል። ግን የተመለሰው አንዱ ነው የሚያመሰግን፣ የሚያመሰግነው ተጨመረለት ይላል። እዛ ሄዳችሁ ታሪኩን አንብቡት። ተጨመረለት ለሱ። ስናመሰግን የሚጨመር ነገር አለ ማለት በትንሹ ነገር ምስጋናን ስንጀምር፣ ስንጨምር፣ ስናበዛ ሌላ የምናመሰግንበት ይጨመረናል። 148 ላይ ደግሞ እግዚአብሔርን ማን ሊያመሰግነው እንደሚገባ ይነግሩናል። በመጀመሪያው ላይ በመንፈሳዊ ዓለም ሃሌሉያ ይላሉ፣ ያዌ ይመስገን ይሉና በሰማያዊ ዓለም ያሉ፣ በመንፈሳዊ ዓለም ያሉ፣ በሰማያት በማይታየው ዓለም ውስጥ ያሉ፣ በአርያም ውስጥ ያሉ መላእክቱ ሰራዊቱ ሁሉ አመስግኑት ይላሉ። አመስግኑት። ምን እንዳለ አያውቁም፣ ግን ሰራዊት እንዳለው ግን እግዚአብሔር ያውቃሉ። መላእክቶች እንዳሉት እናውቃለን፣ ግን ምን አይነት እንደሆኑ አናውቃቸውም። የእግዚአብሔርን መላእክት ብዛትና አይነታቸውን አናውቅም። ማለት ብዙ ጊዜ መልአክ ሲባል ሁላችንም የሆነ ያው ስዕሎች ይመጡብናል። ሁለት ክንፍ እዚህ ጋር ምናምን ከኋላቸው ያለ፣ ጸጉራቸው ረዘም ያለ፣ አፍንጫቸው ስልክክ ያለ ሰዎች የሚመስሉ መልአክ ሁሉ እንደሱ ይመስለናል። እንደዛ እሱ ሰው ነው የሳለው፣ ሊዮናርዶ ዳቪንቺ ምናምን የሳሉት ስዕል ነው እሱ እንጂ ግራ የሚያጋቡ ፍጥረቶች ናቸው መላእክቶች። ጊዜ ከቤት ግቡና ሕዝቅኤል ምዕራፍ 1ን አንብባችሁ በቃ ጭንቅላት እንዴት እንደሚያዞር ተመልከቱት። ለመግለጽ እንኳን ሕዝቅኤል አሳየው። በክብር ውስጥ እግዚአብሔርን አየና መላእክቶቹን አየ። እንዴት አድርጎ ይግለጻቸው፣ describe ያርጋቸው መልካቸው የመላእክቱን። በዚህ በኩል ሰው ይመስላል፣ በዚህ በኩል ደግሞ እንደ አንበሳ፣ በዚህ በኩል እንደ ንስር ምናምን ይላቸዋል። አራት ክንፍ አላቸው ምናምን ይላል። እሺ እሱን ተዋለሁ። ግን ፍጥረቶች አሉት፣ መላእክቶች፣ ሰራዊት አለው እግዚአብሔር እማናቃቸው። እንደው የምናውቀው እንዳይመስለን ማለት ነው። እንኳን እግዚአብሔርን ሰራዊቱን የማናውቀውም። ራእይ ላይ ስትገቡ የተለየ ሰራዊት ነው የምትመለከቱት። ኢሳይያስ ያለው ደግሞ ያው ስድስት ክንፍ ያላቸው ኪሩቤሎችን ነው። እናንተ በሰማያት ላይ ያላችሁ የእግዚአብሔር መላእክቶች፣ እናንተ ሰራዊቶች አመስግኑት። ከዛ ዝቅ ብሎ ከቁጥር 3 ጀምሮ ደግሞ ፍጥረታዊው ዓለም፣ ገሃዱ ዓለም የሚታየው እናንተ እግዚአብሔርን አመስግኑት። በቃ የተፈጠረውን ሁሉ ነው የሚጠቅሱት። በቃ ፍጥረት ያልተጠቀሰ የለም። በሰማይ ያለ ፍጥረት ማለት ፀሐይ፣ ጨረቃ፣ ከዋክብት፣ በምድር ያሉ ፍጥረታቶች፣ አራዊቶች፣ እጽዋት፣ አውሎ ንፋስ፣ በረዶ፣ ውርጭ፣ እሳት ምናምን ሁሉ የማይጠቅሱት ነገር አመስግኑት። ሁሉም ያህዌን ያመስግን። ዛሬ ማለዳ ይህንን ያነበበችልን እህታችን ሰኒ ነበረች። ከሰይጣን በስተቀር ያልተጠቀሰ ፍጥረት የለም አለች። ደስ አለች። ሁሉንም ሁሉ ያህዌን ያመስግን ያመስግን። ከዛ በአምሳሉ የተፈጠራችሁ ሰዎች እናንተ ታላላቆች፣ ታናናሾች፣ እግዚአብሔርን የሚያውቁ የማያውቁ አሕዛቦች፣ ሕፃናቶች፣ ሽማግሌዎች፣ ሴቶች፣ ወንዶች ሁሉም እግዚአብሔርን ያመስግን። ማለት ከምስጋና exempt የሚደረግ ፍጥረት የለም። እንደዛ ነው በቃ በሰማይም በምድርም ሁሉም ሁሉም እግዚአብሔርን ያመስግን። እኛ በተለይ ሰዎች ደግሞ ከመላእክትም ከፍጥረትም ሁሉ በላይ በእውነት ለመናገር ልናመሰግነው በጣም ይገባል። በአምሳሉ የተፈጠረን በጣም በቃ በይቅርታ ወደ እርሱ የቀረብን የእግዚአብሔር ጸጋ የተሰጠን በጸጋው የእግዚአብሔር ልጆች የሆንን ተባልን ብቻ ሳይሆን የሆንን በምሕረቱ ለዘላለም ከእርሱ ጋር የምንኖር በየቀኑ የእግዚአብሔርን ቸርነት የምንጠግብ በምሕረቱ የሚያኖረን መልካምነቱን ከፊታችን ያላራቀ እኛማ ሰዎች ይልቁን እንዴት በአዲስ ኪዳን የምንኖር እንዴት ዳዊት ይበልጠናል በምስጋና። እውነት ለመናገር እሱ ነበር ሰሞኑን ሳስብ፣ እንዴት ዳዊት ይበልጠናል በምስጋና? ዳዊት ከተቀበለው ነገር ይልቅ እኛ እኮ የበለጠ ተቀብለናል። ዳዊት እኮ የእግዚአብሔርን መንፈስ መኖሪያ አልነበረም አይልም መጽሐፍ ቅዱስ። በአዲስ ኪዳን የእግዚአብሔር መንፈስ ማደሪያዎች እኛ ነን። የእግዚአብሔር ልጅ አልተባለም ዳዊት። እግዚአብሔር ባሪያ፣ አገልጋይ፣ እግዚአብሔር የቀባው የመረጠው ተብሏል። ግን ልጅነት ለእኛ ነው የተሰጠን። ዳዊት እኮ ኢየሱስ ክርስቶስን ገመተው፣ ጥቂት ተረዳው፣ ጥቂት ታየው፣ ስለሱ ዘመረ እንጂ አልገባውም ኢየሱስ ክርስቶስ ወልድ ሰው እንደሆነ ከድንግል እንደተወለደ እንደሚያድን አልገባውም። ወገኖች እኛ የተቀበልነው በጣም ይበልጣል። አልገባንም። አንዳንዴ ይቀልብናል እንጂ በጣም የተቀበልነው ትልቅ ነገር እያለ እዚህ ጋር ትንሽ ነገር ጎሎን በጣም እንታገላለን፣ እናጉረመርማለን። እንዴት ዳዊት ምስጋና ትዝ ብሎ ነበር ዛሬ ጠዋት ራሱ በጣም እርቃኑን እስኪሆን ድረስ እንዴት ዳዊት ይበልጠናል በምስጋና እንዴት ይበልጠናል። ዕብራውያን ላይ እሱን ነው የሚናገረው። ምዕራፍ 11 እና የእምነት አባቶችን ተናግሮ ተናግሮ ሲጨርሰው ሲጠቀልለው no እግዚአብሔር ስለኛ የሚበልጥ እነኚህ ሁሉ የተነገረው የተስፋ ቃል ለእነሱም ተሰጥቶ ገብቷቸው፣ ነገር ግን አላዩትም። በሩቁ ነው የተሳለሙት፣ አልገባቸውም። እነኚህ የእምነት አባቶች እነ አብርሃም፣ እነ ሙሴ፣ እነ ኢሳይያስ፣ እነ ዳዊት፣ እነ ሕዝቅኤል፣ እነ ዳንኤል የሚባሉት እነኚህ ከሩቅ ተሳለሙት። እኛ ግን ያዝነው ይላል። እኛ ጨበጥነው፣ እኛ እጃችን ውስጥ ገባ። በእውነት ምን በልጥበትን ጸጋ እግዚአብሔር ይስጠን፣ አይኖቻችንን ይክፈተው። በእውነት ለዚህ ነው እነ ጳውሎስ እኮ ስለገባቸው ነው። ሌላ ምንም ነገር የለም። በእስር ቤት ተደብድበው ተቀጥቅጠው የሚያመሰግኑት የሆነ የገባቸው የበራላቸው ነገር ነበረ። ምንም አልመሰላቸውም። ያጡት ነገር ምንም አልመሰላቸው። መቁሰላቸው፣ መድማታቸው፣ መታመማቸው፣ በሽታ የመሆናቸው አልመሰለ። የተቀበሉት በጣም ትልቅ ስለነበር 149 ላይ እግዚአብሔርን እንዴት እንደምናመሰግነው ይነግሩናል። ሃሌሉያ ብለው ነው የሚጀምሩት። ያህዌ ይመስገን እና በሶስት በአራት መንገድ አመስግኑት ይላሉ። በቅኔ፣ በመዝሙር፣ በድምፅ ማለት ይሰማ፣ የምንቆጥበው ነገር አይኑር። የሚታዩን ጮክ በሉ፣ በቅኔ አመስግኑት፣ በድምፃችሁ አመስግኑት፣ በዘፈን አመስግኑት፣ በከበሮ አመስግኑት። ድምፅ ይውጣ ከውስጣችሁ። አሜን። ድምፃችን ይውጣ። አረ ድምፃችን ይውጣለት፣ እውነት ይውጣለት። ስንዘምር ድምፃችን ይውጣ። እና ነገሮች ላይ እኮ በጣም ያለን passion ጠዋት ስጸልይ ነው ማለዳው ጸሎት ላይ ውስጤ በጣም ይገባ passion ኣችን የሆነ ፖለቲካ ነገር የኢትዮጵያ ጉዳይ ወይ የሆነ ነገር ብቻ something ወይ ስለ ሐሰተኛ ነቢያት ስለ ምናምን ሲመጣ ያለን passion እንዴት በ passion እንደምን ምናምን ምስጋና ሲባል ሃሌሉያ እግዚአብሔር passion ን ይጨምርልን። በእውነት በ passion በቃ ድምፃችን እየወጣ አመስግኑት። በምን? በቅኔ አመስግኑት፣ በመዝሙር አመስግኑት፣ በድምፅ አመስግኑት፣ ይውጣ ከእናንተ። በህብረት አመስግኑት ይላሉ። በህብረት አመስግኑት። አመስግነው አይደለም የሚሉት፣ አመስግኑት። በጉባኤ አመስግኑት፣ እንደ ህዝብ አመስግኑት፣ በደስታ ደግሞ አመስግኑት ይላሉ። እስራኤል በፈጣሪው ደስ ይበለው፣ አመስግኑት። በደስታ አመስግኑት ማለት ስናመሰግነው እሱን እያየን እያሰብን ደስ እያለን ይሁን ማለት። አንዳንድ ሰው በቃ እያመሰገነ ይሁን አይሁን እንኳን አታውቁም። በጣም ተቆጥቶ ስለሆነ ሀሌሉያ የሚለው ገባችሁ አይደል? አመስግኑት ከፍትፍቱ ፊቱ እንደሚባለው ማለት ነው። ደስ እያላችሁ አመስግኑት። ክብር ለእግዚአብሔር ይሁን። እየሳቃችሁ አመስግኑት። ይህን ሳስብ አንዲት ዘማሪ መጣች፣ እኛ church ትዘምር የነበረች፣ የቆያችሁ ትዝ ይላችኋል ብዬ አስባለሁ። ታውቋታላችሁ። ሁል ቀን ስትዘምር፣ ሁል ቀን ሁል ቀን ስትዘምር እየሳቀች ነው። በጣም እንዴት እና ሁል ቀን choir ኡ ሲቆም፣ ይሄ ከ20 ምናምን ዓመት በፊት ነው። Choir ኡ ሲቆም በቃ እሷ ነበር የማየው፣ ትባርካለች። በቃ እንደዚህ እንደሳቀች የንስሐ እንኳን መዝሙር እየዘመሩ እሷ ግን ፈገግ ብላለች። የብዙዎቹ መልክ ምናልባት ረስቼ ይሆናል። የእሷ ግን መልኳ ራሱ አለ ፊቴ ላይ። በቃ እንዴት ነው ማለት በጣም ይሄን ያህል ከሌሎች የበለጠ ተጫዋች ሳቂታ ምናምን አይደለችም፣ እንዲሁ church ውስጥ ማለት ነው። እዛ ላይ ግን ስትዘምር እንዲህ እንደሳቀች ነበር የምትዘምረው። በደስታ አመስግኑት። አሜን። በሱ በመመካትም አመስግኑት ይላሉ። ቅዱሳን በክብር ይመካሉ። በቃ ይጓደዳሉ፣ ተጓደዱበት በሱ እና የሚመኩበትን ነገር ይዘረዝራል። ያው maybe ነገ ጠዋት እንሰማ ይሆናል። በቃ ተመኩበት። በቃ የሚያስመካ ጌታ ነው፣ የሚያስመካ አባት ነው ያላችሁ። የሚያደርግ እሱ የሚያደርግ ብቻ ሳይሆን ኃይል ሰጥቶ እናንተ እንድታደርጉ ያደርጋችኋል እኮ ነው። ቅዱሳን በክብር ይመካሉ ካለ በኋላ የእግዚአብሔር ምስጋና በጉሮሯቸው ነው። ሁለት አፍ ያለውም ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ፣ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ፣ የተጻፈውንም ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት ይላል። እግዚአብሔር ብቻ የሚያደርግ ብቻ ሳይሆን ያስደርጋል። አሜን። እንድታረጉ ያደርጋቸዋል። በቃ እና እየተመካችሁ አመስግኑት። እና 150ን በሚገርም ሁኔታ ይጠቀልሉታል። በጣም በሚደንቅ ያው እንደሌላው ያህዌ ይመስገን ብለው ይጀምሩና በቃ የተጠራችሁት ጥሪያችን ምስጋና ነው ይላል። ለምንድን የተጠራ ነው? ለማመስገን። የጥሪያችን አንዱ ክፍል ምስጋና ነው። አሜን። እና ለምን እንደተጠራው እኔ እግዚአብሔር አልገባኝም የምትሉ በቃ at least አንድ ነገር ዛሬ ሰጥቻችኋለሁ፣ ምስጋና ነው። እና ደግሞ አደራችሁ ምስጋና ተለማመዱ። ላይ ስንገባ ግራ እንዳይገባን። ምክንያቱም እዛ በጣም ብዙ ምስጋና ነው ያለው። የእግዚአብሔርን ክብር ስናይ እኔ እንዴት ምን እንደምንሆን አላውቅም፣ እውነት ለመናገር። ማነች ሳባ እንኳን ሰለሞንን አይታ ነፍስ አልቀረልኝም አለች። ወይ ጉድ! እግዚአብሔርን ስናየው ዓይኖችህ ንጉሱን በውበቱ ያዩታል የሚለውን ጥቅስ በጣም ነው የምወደው። ንጉሱን በውበቱ ነው የሚያዩት ይላል። በውበቱ ስናየው እግዚአብሔርን በክብሩ ስናየው ለማመስገንም አቅም እንደሚኖር ግን ምስጋና ግን እንዳለ እናውቃለን። የሆነ ምስጋና የሆነ worship አለ፣ አምልኮ አለ እና እዚህ ትንሽ ማመስገን ብንለማመድ ጥሩ ነው። እዛ ስንሄድ ግራ እንዳይገባን። እሺ፣ ያው ጥሪያችን ምስጋና ነው። አሜን። ተጠርተናል ለማመስገን፣ ለማመስገን። አንድ የሆነ መዝሙር ትዝ አይለኝም፣ ግን ጠላቴ ግራ ይግባው አመሰግናለሁ ምናምን የሚል መዝሙር እና ቤላ ይቁት ይሆናል እንግዲህ እነ ጆኒ ካስታውሳችሁ። ምስጋና የት ነው የምናመሰግነው? በመቅደሱ እና በሰማይ ይላል። በምድርና በሰማይ እግዚአብሔርን በመቅደሱ አመስግኑት። እንዲህ ስንሰበሰብ ምስጋና ከሌለን we lost። መሰብሰባችን ለእግዚአብሔር ምስጋናን ማውጣት አለበት። አመስግኑት በመቅደሱ በሰማይም በምድር በሰማይ ይመስገን። ለምንድን ነው የምናመሰግነው?
ምንድን ነው ምክንያቱ? በቃ በኃይሉ ስለሚሰራ፣ ታላቅነት ወደር ስለሌለው፣ በቃ የኃይሉ ስራ በፍጥረት ተገልጧል። በማዳኑ በተለይ እጅግ በጣም ተገልጧል። የእግዚአብሔር የኃይል ስራ በየዕለቱም ይገለጣል። በኃይሉ ስራ ስለሚሰራ፣ ታላቅነቱ ወደር ስለሌለው እንዴት እናመስግነው የሚለው ደስ ይላል። በመለከት፣ በበገና፣ በመሰንቆ፣ በከበሮ፣ በመዝሙር፣ በእምቢልታ፣ በጸናጽል፣ ድምፁ እልል በሚል ጸናጽል ይላል። አልነበረም እንጂ በጊታር፣ በ keyboard፣ በምናምን፣ በዋሽንት ይጨምር ነበር ብዬ አስባለሁ። አመስግኑት ማለት ባላችሁ ነገር ሁሉ አመስግኑት። ያላችሁን ነገር ሁሉ ተጠቀሙበት። ምንም የሚቆጠብ ነገር አይኑር። እግዚአብሔር ሲመሰገን እጃችሁ ያመስግነው፣ አፋችሁ ያመስግነው፣ እልል ይበል፣ ያጨብጭብ፣ አሸብሽቡ፣ ስገዱ፣ ምን በሉ። ምስጋና ለእግዚአብሔር ነው፣ ለሰው አይደለም። ብዙ ጊዜ ስናመሰግን church ውስጥ ታውቃላችሁ፣ ከሰው ጋር ነው ነገራችን አይደል? በጣም ካጨበጨብን ምን ትለኛለች አሁን እዚህ፣ ወይ ምን ካሸበሸብን ወይ እልል ካልን ነገራችን ከሰው ጋር ስለሚያያዝ ከእግዚአብሔር ጋር ሳንነካካ እንወጣለን። ምክንያቱም በቀኛችን ዓለሙ በግራችን ዓለሚቱ ቆመዋል፣ ተቀምጠዋል። ስለ ዓለሙና ስለ ዓለሚቱ ስናስብ እግዚአብሔርን ሳናስበው፣ ምስጋና ለእግዚአብሔር ነው ማለት ስታጨበጭቡም ስታሸበሽቡም ደስ የሚለውም የሚነቅፋችሁም አለ። ግን ቢነቅፋችሁም ቢያመሰግናችሁም it's okay፣ ለእሱ አይደለም። ደስ ካለው እግዚአብሔር ይመስገን፣ ጌታ ይባርከው። ደስ ካላለው እግዚአብሔር ይባርከው፣ ወደዛ ደስታ ይምጣል። ግን ለእግዚአብሔር ነው ምስጋና ማለት። ሰዎችን በመረበሽ አላምንም፣ በመረበሽ አላምንም። አንረብሽም ማለት እንደዚህ እንደዚህ እያለን አንማታም ቦክስ በምስጋና ጊዜ። ግን ለእግዚአብሔር ነው ምስጋና የሚቀርበው። ነገሬ ከእግዚአብሔር ጋር ነው። ተመስገን ስለው እሱን ነው። ሃሌሉያ ስል ያህዌ ይመስገን እያልኩ ለሱ ነው፣ ለሱ ነው። It's okay ሰዎች ቅር ካላቸው፣ እውነቴን ነው የምላችሁ፣ ቅር ባይላችሁ ጥሩ ነው። ግን ለእግዚአብሔር ይገባዋል። በምን? በሁሉ ነገር፣ በሁሉ ነገር ምንም ሳይቆጠብ፣ እኔ ጋር የሚቀር ሳይኖር በሁሉ ነገር ይመስገን። እዛ ውስጥ ያልገባችሁ ደግሞ ጸልዩ። ጌታ ሆይ እንዲህ ላመሰግን እፈልጋለሁ። ምስጋና የሰውን ምስጋና አይተን አቃቂር ልናወጣ አልተጠራንም። የተጠራነው ልናመሰግን ነው። Comment መስጠት ለሜልኮልም አልበጃትም። Don't comment ማለት ራቁታችን እንሆናለን ምናምን ለማለት አይደለም። Don't፣ ሰውየው ያምልክ እስካልረበሸ ድረስ፣ እስካልበጠበጠ ድረስ። ከበጠበጠ ደግሞ believe me እኔ ነኝ ሄጄ መጀመሪያ የማናገረው። ሲበጠብጥ አውቀዋለሁ ማለት ነው። እናመስግንና ጌታ ሆይ እኔንም አስገባኝ ብላችሁ አታውቁም? አንዳንድ ጊዜ እንዲህ ድርቅ ብዬ አውቃለሁ። እና እንትናን ሰዓት ስታመሰግን አልጠራትም ስሟን፣ በጣም ስለምትባርከኝ ጌታ ሆይ እንዴ እኔንም እንደው ትንሽ እንዲህ ገፋ አድርገኝ እንጂ በቃ እንድንትን አላምልክ ማለት እዚህ church መጥቼ ሰዎች worship ሲያደርጉ አይቼ መሄድ አልፈልግም። እኔ ራሴ worship አድርጌ ነው መሄድ የምፈልገው እንጂ አቤል ሲዘምር ባየው እግዚአብሔር ይመስገን ስለሚዘምር፣ ግን እሱ ሲዘምር እኔ አጨብጭቤ ለመውጣት አይደለም ፈልገው። Literally ከመንፈስ ቅዱስ ጋር መነካካት እፈልጋለሁ። የሆነ ማልቀስ እፈልጋለሁ። ንስሐ መግባት እፈልጋለሁ። የሆነ መንፈስ እንዲነካኝ እፈልጋለሁ። መበርታት እፈልጋለሁ። ኃይሉ በውስጤ ይሆናል እኮ ደግሞ በጣም ይሆናል። እንደዛ የማይሰማችሁ ጌታ ሆይ መሆን እፈልጋለሁ በሉት። ለዚህ ነው ብዙ ጊዜ አምልኮ ላይ እኔ አይኔን እጨፍናለሁ። ምክንያቱም ሰው ማየትም እኔ እሱን ነው ማየት የምፈልገውና ከፈለጋችሁ እንደተመቻችሁ አምልኩ። ግን በሁሉ ነገር እግዚአብሔር ይመስገን ምንም ሳይቆጠብ። ማን ያመስግነው በሚለው ጨርሶታል። እስትንፋስ ያለ ሁሉ ሃሌሉያ። አጠገባችሁ ያለ ሰው ይተነፍሳል። ማስክ ያደረገውም ያላረገውም አይደል? ሁሉ እስትንፋስ ያለ ሁሉ ሃሌሉያ።
ክብር ይሁንለት። በጣም በጣም በቃ እስትንፋስ ያለ ሁሉ፣ ትዳር ያለው አይደለም የሚለው፣ ልጆች ያሉት አይደለም የሚለው፣ ስራ ያለው ጥሩ ገንዘብ ያለው አይደለም የሚለው፣ ነገሮች no፣ እስትንፋስ ያለ ሁሉ፣ እስትንፋስ ያለ ሁሉ፣ እየተነፈሰ ያለ ሁሉ። አንዲት ልጅ ሆስፒታል ገብታ በ emergency፣ ነግሬያችኋለሁ ማንነቷንም በፊት፣ አሁን አልነግራችሁም። ከፈለጋችሁ በኋላ ጠይቁኝ። ደወልኩላት፣ ደወለችልኝ። የት ነሽ ያለሽው? ታምሜ። የት? Emergency። Are you okay አልኳት። በጣም ደህና ነኝ፣ እግዚአብሔር ቃል ሰጠኝ። እዚህ ተኝቼ emergency ሞልቶ emergency ው እዛ መተላለፊያው ላይ መሰለኝ የነበረችው ካልረሳሁት። እና ምን እስትንፋስ ያለ ሁሉ እግዚአብሔር ይመስገን እና እየተነፈስኩ ስለሆነ እያመሰገንኩ ነው አለችኝ። ሃሌሉያ፣ እግዚአብሔር ይመስገን። Church ውስጥማ ተቀምጠን እንደዚህ አምሮብን ማለት ነው። እንዴት ደስ የሚል አጨራረስ ነው አልኩኝ። የመዝሙር መጽሐፍ ሲያልቅ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ፣ ያህዌ ይመስገን። የምናመሰግንበት ሳምንት ይሁንልን። ምስጋና ምርጫ ነው ወገኖች። ወይ የምናመሰግንበት ሳምንት ይሁን ስል ሁሉ ነገር ሞልቶልናል ማለት እንዳልሆነ እየገባን ማለት ነው። መርጠን እንደውም ይህን ሳስብ አንዴ ዳንኤል 6 ላይ ተሰበሰቡና የባቢሎን ሹማምንት መረጡ። በዚህ አንድ ወር ውስጥ ጸሎት እንዳይጸለይ ንጉሱ ብቻ ነው የሚለመነው። እነሱ ጸሎት አይጸለይ ንጉሱ ይለመን ብለው ከመረጡ እኛ ምን አለ ለአንድ ሳምንት ጸሎት አይጸለይ ንጉሱ ይመስገን ብንል፣ ምስጋና ሳምንት ብንለው፣ በህይወታችሁ ላይ በቤታችሁ ብዙ የጸሎት ርዕሶች ይኖራሉ። በቃ አልጠይቅም። ሰይጣን መጥቶ ይሄ እኮ ጎድሎሻል ሲል አልጠይቅም፣ አመሰግናለሁ ድርቅ የምንልበት ሳምንት ይሁንልን። ማለት በምስጋና እግዚአብሔር ይባረክ፣ ክብር ለሱ ይሁን። በምርጫ የምናመሰግንበት ሃሌሉያ። ተነስተን አመስግነን እንጨርስ። ከዚህ በኋላ ማመስገን እንጂ መጸለይ ያለብኝ አይመስለኝም። መቼም እና አቤል ምስጋና መዝሙር እንዳላችሁ በጣም እርግጠኛ ነኝ። ስለዚህ እናመሰግናለን። እንነሳና ሃሌሉያ፣ ክብር ይሁንለት፣ ምስጋና ለሱ ይሁንለት። ሳምንታችንን በሙሉ እግዚአብሔር በዚህ ይሙላው። በእውነት ሃሌሉያ የምንልበት ሳምንት፣ ያህዌ ይመስገን እያሰብን የምናመሰግንበት ሳምንት፣ ይሄ መርጠን የምናመሰግንበት ሳምንት። ጉድለት ሲያሳይ፣ ህመም ሲያሳይ፣ በሽታ ሲያሳይ፣ ጠላት ድካም ሲያሳይ no አመሰግናለሁ የምንልበት ሳምንት ይሁንልን። እግዚአብሔር የተባረከ ይሁን። እስቲ አብረን እንዘምራለን ከዘማሪዎች ጋር።
ክብር ለአምላካችን። እስቲ ክብር ስጡት። ሃሌሉያ፣ ሃሌሉያ።
ልነሳና ልነሳና ላክብር ምክንያት አለ፣ ብዙ ብዙ ምክንያት አለ። ልነሳና ልነሳና ላክብር ምክንያት አለ፣ ብዙ ብዙ ምክንያት አለኝ። ክበር ምስጋና ላንተ ነው፣ ክብርህም ላንተ ነው፣ አምልኮ ላንተ ነው፣ እልልታም ላንተ ነው፣ አምልኮ ላንተ ነው፣ እልልታም ላንተ ነው። ልነሳ ልነሳና ልነሳና ላክብርህ ምክንያት አለ፣ ብዙ ብዙ ምክንያት አለኝ። ክበር ልነሳና ልነሳና ላክብርህ ምክንያት አለ፣ ብዙ ብዙ ምክንያት አለኝ። ክበር ምስጋና ላንተ ነው፣ ክብርህም ላንተ ነው፣ አምልኮ ላንተ ነው፣ እልልታም ላንተ ነው። ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው ጌታ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሰዋለው ለአምላኬ እልልታን ጨምሬ፣ ለጌታ ስግደትም ጨምሬ። ምስጋና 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 መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሰዋለሁ ሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደትም ጨምሬ። ጳውሎስና ሲላስ በእስር ቤት ተጥለው እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። እስቲ ምስጋና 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 መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሰዋለው ሰዋለው ለአምላኬ እልልታን ጨምሬ፣ ለጌታ ስግደትም ጨምሬ። ጳውሎስና ጳውሎስና ሲላስ በእስር ቤት ተጥለው እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና በሉ ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ሰዋለው ሰዋለው ለአምላኬ እልልታን ጨምሬ፣ ለጌታ ስግደትም ጨምሬ። እስቲ አለ ድል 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 ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ። አለ ድል አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ። አለ ድል አለ ድል አለ ድል አለ ድል አለ አለ ድል አለ ድል አለ ድል አለ ድል አለ ድል አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ። አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ አለ ድል አለ አለ ድል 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 አለ በሉ አለ ድል አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ ድል አስለምዶናል፣ ድል አስለምዶኛል ጠላትን ማሸነፍ ረግጬ አልፋለሁ። ሺህ ጦሩ ቢሰለፍ ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ። ድል ድል አስለምዶኛል ጠላትን ማሸነፍ ረግጬው አልፋለሁ። ሺህ ጦሩ ቢሰለፍ ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ ያረግ። ዘመን ዘመን መጣ መጣ የዜማ ወራቱ ኢየሱስ ሚከብርበት ሲመለክ በቤቱ ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ መታመኛዬ ነው፣ መታመኛዬ መደገፊያዬ ነው፣ መደገፊያዬ መደገፊያዬ ነው። ምስጋና ምስጋና መልካም ነው ዝማሬ መልካም ነው ምስጋና መልካም ነው ዝማሬ ሰዋለው ሰዋለው ለአምላኬ እልልታን ጨምሬ ለጌታ ስግደትም ጨምሬ እልል ብዬ ላመስግንህ አጨብጭቤ ላመስግንህ አሸብሽቤ አሸብሽቤ ላመስግንህ ኢየሱስ ኢየሱስ ጌታ ነህ እልል ብዬ እልል ብዬ ላመስግንህ አጨብጭቤ አጨብጭቤ ላመስግንህ አሸብሽቤ ላመስግንህ ኢየሱስ ጌታ ነህ። ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቁምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ ከጠላቴ ጽኑ እስራት የተፈታው የሱ ውለታ የሱ ውለታ አለብኝ የሱ ውለታ የሱ ውለታ አለብኝ አትታዝ ዝም የሱ ውለታ አለብኝ የሱ ውለታ የሱ ውለታ አለብኝ ዝም ብል ከአመድ ላይ ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቆምልኝ ከጎን ክብሬን ስሜን ብጥልልህ እብድ አትበሉኝ ለጠላቴ ጽኑ እስራት የተፈታ የሱ ውለታ የሱ ውለታ አለብኝ የሱ ውለታ የሱ ውለታ አለብኝ አትታ የሱ ውለታ የሱ ውለታ አለብኝ የሱ ውለታ የሱ ውለታ አለብኝ ዝም ብላ ተመስገን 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 በሉ ተመስገን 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 ተመስገን። ሃሌሉያ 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 ሃሌሉያ። ኧረ ክብር ስጡ ወገኖች ለዚህ ጌታ፣ ታማኝ ጌታ፣ ቸር ጌታ፣ ህዝቡን ለሚመራ ጌታ፣ ሃሌሉያ፣ ብዙ ላደረገልን ጌታ ሃሌሉያ።
ክብር ለስሙ። ሰማያት ይስሙ፣ ስሙ ይመስገን። ምድር ትስማ፣ ስሙ ይመስገን። ክብር ስጡ ወገኖች። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን ጌታ። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። ሃሌሉያ። የዳነ ሕዝብ ያመሰግንሃል ጌታ ሆይ። በልጅ ደም የተወለደ ሕዝብህ፣ የመንግሥት ወራሽ የሆነው ሕዝብህ፣ ክብር የተዘጋጀልን ሕዝብህ ጌታ ሆይ፣ ለበጉ ሰርግ የምንዘጋጀው ሕዝብህ፣ ተስፋ ያለን ሕዝብህ እናመሰግንሃለን። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁንልህ። ተመስገን ጌታ ሆይ። ተመስገን ማለት እንኳን ሲያንስብህ ነው ጌታ ሆይ። ከዚህ በላይ አቤቱ ከእኛ ጋር ቅዱሳን መላእክት የእኛን ምስጋና ወስደው ያመስግኑልን ጌታ። ተመስገን። ምስጋናን ከእያንዳንዳችን አንደበት አንተ ውሰድ። ክብር ለአንተ ይሁንልህ። ምስጋና ለአንተ ይሁንልህ። አንደበታችን በምስጋና ይፈታ። ሳምንታችን በምስጋና ይሞላ ጌታ ሆይ። መርጠን የምናመሰግንበት ሳምንት ይሁን። የሚያስቆጣን ነገር ሲመጣ፣ የሚያናድደን ነገር ሲመጣ፣ የሚያበሳጨን ነገር ሲመጣ፣ ለሚያስጉረመርም ነገር ሲመጣ፣ ኖ፣ ይሄ የምስጋናዬ ሳምንት ነው ማለት እንድንችል፣ ከአፋችን ከምስጋና በቀር ሌላ ነገር እንዳይወጣ ጌታ ሆይ፣ በጌታ በኢየሱስ ስም አንደበታችንን በምስጋና ሙላው። አእምሯችንን በማስተዋል ሙላው ጌታ ሆይ። ብዙ ምስጋና አለብን። ሳምንቱን ሙሉ እንኳን ብናመሰግንህ የማንጨርሰው ምስጋና አለብን ጌታ ሆይ። ለዓመታት የጸለይናቸው ጸሎቶች ተመልሰውልን በአንድ ቀን ምስጋና ረስተናቸዋል ጌታ ሆይ። አቤቱ ምስጋናን በዚህ ሳምንት ከሕዝብ ጥገብ ጌታ ሆይ። በጌታ በኢየሱስ ስም ቤቶቻችን በምስጋና ይሞሉ። መኪኖቻችን በምስጋና ይሞሉ። ስራ ቦታ መንፈሳችን በምስጋና ይሞላ። የምስጋና ጌታ በፊትህ የምስጋና መስዋዕት የምንሰዋበት ሳምንት ይሁን ጌታ ሆይ። ልናመሰግን ስንነሳ ተበሳጭቶ የሚመጣ ጠላት፣ አጋንንት፣ ምስጋናችንን ሊያጠፋ ሊሰርቅ የሚመጣ ክፉ በኢየሱስ ክርስቶስ ስም ይታሰር። አስቀድመን ስራውን አፈረስን። አስቀድመን ፕላኑን አፈረስን። የወጡ ፕላኖች፣ ምስጋናን ሊያስቆሙ የወጡ እቅዶች፣ የጠላት እቅዶች በየቤታችን በየኑሯችን እንደ ቤተ ክርስቲያን በህብረት ውስጥ እነሆ ምስጋናችንን ሊዋጋ ያቀደ ክፉ በኢየሱስ ክርስቶስ ስም አይከናወንለት። ስራ ሁሉ ይፍረስበት። አቤቱ የምስጋና መንፈስ ሕዝብን ይሙላው። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ምስጋና ለአንተ ብቻ ይሁን። በእያንዳንዳችን አንደበት አንተ ብቻ ተደነቅ። አቤቱ ማመስገን የምንችልበት ጸጋ ይሰጠን። ከማለዳ ጀምሮ ከእኛ ጋር ስለነበርክ ክብር ለአንተ ይሁንልን። ይህንን መንፈስ በውስጣችን አንተ ጠብቀው። እዚህ ብቻ በህብረት ሆነን ብቻ ሳይሆን ጌታ ሆይ ስንሄድም በዚሁ መንፈስ እንድንሄድ፣ ቤታችን ስንገባ በዚሁ መንፈስ እንዲሆን ጌታ፣ እንደዚሁ እንደተነቃቃን እንዳመሰገንን እንድንውል፣ እንዳመሰገንን እንድናመሽ፣ እያመሰገንን እንድናድር፣ ማለዳ ስንነሳ የመጀመሪያው የአፋችን ቃል ያህዌ ይመስገን እንዲሆን፣ ሃሌሉያ ብለን እንድንነቃ ጌታ ሆይ በኢየሱስ ክርስቶስ ስም ለመንህ። ጌታ ሆይ ስለምታረግ ስለምትረዳን ተመስገን። በዚህ ምስጋናው ስለምናገኘው ድል አስቀድመን አመሰገንህ። ስለሚፈርሱ የጠላት ምሽጎች ተመስገን። ስለሚለቀቁ ነፍሶች ተመስገን። ከእስራት ስለሚለቀቁ እግዚአብሔር ጠላት ያሰራቸውን በምስጋና ስለምንወርሳቸው ስለምናሸንፋቸው ሁሉ ተመስገን። ክብር ለአንተ ምስጋናም ከዘላለም እስከ ዘላለም ይሁንልህ በኢየሱስ ክርስቶስ ስም አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እግዚአብሔር ይባርካችሁ።
እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር እሱን ማመስገን የምትችሉበትን ጸጋ ይስጣችሁ። እናንተም እሱን ለማመስገን የወሰናችሁና የጨከናችሁ ትሆኑ ዘንድ መንፈስ ቅዱስ ያግዛችሁ። እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ እንዳለን ጌታችን ኢየሱስ እንዲሁ በምድር ሁሉ ፊት ተመላለሱ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
ምስጋና ምስጋና፣ ዝማሬ ዝማሬ፣ በእልልታ በእልልታ፣ በሽብሸባ በሽብሸባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ፣ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያ። ምስጋና ምስጋና ምስጋና፣ ዝማሬ ዝማሬ፣ በእልልታ በእልልታ፣ በሽብሸባ በሽብሸባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ፣ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው። ምስጋና ምስጋና ምስጋና፣ ዝማሬ ዝማሬ፣ በእልልታ በእልልታ፣ በሽብሸባ በሽብሸባ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ፣ ይዤ ወደ መቅደሱ ልግባ፣ ይዤ ወደ ማደሪያው ልግባ። አቤቱ ውበትህ እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆማል? አቤቱ አቤቱ ውበትህ እጅግ እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆማል? አምልኮና ስግደት ክብር ይገባሃል። እንዳንተ ያለ ስላልተገኘ ስላልተገኘ፣ ፍጥረት ሊያደንቅህ ሊያይህ ተመኘ፣ ሊያይህ ተመኘ። እንዳንተ እንዳንተ ያለ ስላልተገኘ ስላልተገኘ፣ ፍጥረት ሊያመልክህ ሊያይህ ተመኘ፣ ሊያይህ ተመኘ። አቤቱ አቤቱ ውበትህ እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆማል? አቤቱ አቤቱ ውበትህ እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆማል? አምልኮና ስግደት ክብር ይገባሃል። እንዳንተ እንዳንተ ያለ ስላልተገኘ ስላልተገኘ፣ ፍጥረት ሊያመልክህ ሊያይህ ተመኘ፣ ሊያይህ ተመኘ። እንዳንተ ያለ እንዳንተ ያለ ስላልተገኘ ስላልተገኘ፣ ፍጥረት ሊያመልክህ ሊያይህ ተመኘ፣ ሊያይህ ተመኘ። ምስጋናችንን ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል። ምስጋናችን ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ፣ ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል፣ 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 ይገባሃል።